አንዳንዴ ሰዎች በራሳቸው ህይወት ራሳቸውን እንዲወስኑ ብንፈቅድላቸው መልካም ነው። እንደ ተመልካች ማድነቃችን መውደዳችን አሪፍ ሆኖ መልካም ሆኖ ሳለ ግን በቃ ከልክ ያለፈ አግባብ የሌለው በቃ በህይወታችሁ ግዴታ እኛ እንደፈለግናችሁ ብቻ እንምራችሁ፣ እኛ እንደፈለግነው ብቻ ህይወታችሁን እናድርግላችሁ የምትሉ ሰዎች ግን ማረፍ አለባችሁ። ሁሉም ሰው የራሱ እቅድ አላማ አለው ማለት ነው። ስለዚህ ሁሉም የራሱ እቅድ በራሱ መንገድ እንዲጓዝ ብትተዋቸው መልካም ነው። ይህን ያክል ጫና ባታደርጉ በሰዎች ላይ፣ በሰዎች በተለይ ደግሞ ትዳር፣ እጮኝነት ትልቅ የህይወት መስመር ነው ወይም ደግሞ ትልቅ የህይወት ጉዳይ ነው ማለት ነው። ስለዚህ በሰዎች ህይወት ባትገቡ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ እያለሁ ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ ማለት ነው። ለነባሮች ሀሳብ አስተያየታችሁ ለምትሰጡኝ ለምታበረታቱኝ እጅግ እጅግ በጣም ከልብ አመሰግናለሁ ማለት ነው። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ እኛም በያለንበት ይጠብቀን፣ ያሰብነውን ያሳካልን እያልኩኝ ወደ ዛሬ ቪዲዮ እገባለሁ ማለት ነው። እንግዲህ ዛሬ እንዳያችሁት ሙቤ፣ ሀይሚ እና ብሩኬ ተከፍተው መጥተዋል ማለት ነው። እኔም ትላንትና ቪዲዮዎችን እያየሁ በጣም እየታዘብኩኝ በጣም እየገረመኝ ነበረ ማለት ነው። የሰው ልጅ ምንም ስህተት ሳይሰራ ምንም ጥፋት ሳያጠፋ prank ስላደረገ ብቻ prank ስለሰራ ብቻ ፎቶ እየዘቀዘቃችሁ በቪዲዮ በዘፈን እያቀናበራችሁ ምናምን ዩቱብ ላይ ራሱ በጣም ብዙ የጫናችሁ story ላይ የጫናችሁ ልጆች እያየው ስለነበረ በጣም እየገረመኝ እየታዘብኩኝ ነበረ ማለት ነው። ውዶቼ ሰው እዚህ ጋር ዩቱብ ላይ ሲመጣ ሁሉም ሰው የራሱ አላማና የራሱ እቅድ ኖሮት ነው ማለት ነው። እዚህ ጋር ሁላቸውም የሚገናኙት አብዛኞቹ ለስራ ነው። ራሳቸው ባለትዳሮቹ ነው፣ ጥንዶቹ ነው፣ couple ኦቹ ነው እስካልመጡ ድረስ እዚህ ጋር ለቪዲዮ ነው የሚመጡት። ቪዲዮ ሰርተው ከጀርባ ህይወታቸው የራሳቸው ህይወት የተለያየ life ነው የሚኖሩት፣ የራሳቸው life ነው የሚኖሩት። እዚህ ጋር እናንተ በጣም ሚዲያ ላይ ከታዘብኩት ነገር ካየሁት ነገር በጣም ተጽዕኖ እየፈጠረ ያለው ነገር ምንድን ነው? የተመልካች ይሄ audience የሆነ ወንድ የሆነ ሴት ለ prank የሚሆን ለሆነ ነገር ይዞ ሲመጣ ተጣመሩ፣ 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 ተጋቡ፣ ተጋቡ፣ ተጣመሩ፣ ተጣመሩ ትላላችሁ ማለት ነው። እነዛ ሰዎች ተመልካች በእንደዛ ሲጓጓ እንደዛ ሲል ሳይፈልጉ ለ audience ሲባል ለተመልካች እያሉ ያልሆነ ድራማ ውስጥ ይገባሉ ማለት ነው። መጨረሻ ላይ መጨረሻው ቪዲዮውም የመጨረሻው አያምርም። ከዛም በኋላ የእነሱም ሁኔታ መጨረሻቸው አያምርም። ጥሩ ያልሆነ ሁኔታ ይሆናል ማለት ነው። ቻናላቸው ራሱ ይወድቃል ማለት ነው። ልክ እንደ ማርኬት ዩብ ማለት ነው። እንደዚሁም ከዚህ በፊት እንደ ሀይልዬ ማለት ነው። እና በጣም ብዙ ሰዎችን መጥቀስ እችላለሁ በዚህ ዙሪያ። ከዚህ በፊትም እኔ ተናግሬያለሁ። አንድ ሰው ቪዲዮ ለመስራት ሴት ይዞ ሲመጣ ተጣመሩ አትበሉ። እዚህ ጋር ይሄ ህይወት ነው። እናንተ አስቡት እስቲ ምሳሌ መንገድ ላይ እየሄዳችሁ ነው እንበል። በተለይ እንደዚህ የምትሉት በብዛት የአረብ ሀገር ሴቶች ናችሁ ማለት ነው። አረብ ሀገር ያላችሁ፣ አረብ ሀገር አረብ ቤት የምትሰሩ እህቶቼ ናችሁ እንደዚህ የምትሉት። እናንተ መልካምነታችሁ ሊሆን ይችላል ለዛ ሰው እናንተ የምታውቁት ያ ሰው በቪዲዮ ብቻ ነው። እኔን ምሳሌ የምታውቁኝ እዚህ ጋር በቪዲዮ ብቻ ነው። ፊት ለፊት ላይ የውስጥ የምታውቁት ነገር የለም። ያ ሰው ጥሩ ነው፣ ጸባየኛ ነው፣ እንደዚህ ነው የሚለው ማንም ሰው የሚያውቀው ከጎኑ ሲሆንና አብሮ ሲኖር ብቻ ነው የዛ ሰው ጸባይም ምንም ነገሩ ልትረዱት ልታውቁት የምትችሉት ማለት ነው። ስለዚህ እዚህ ጋር እናንተ ሀይሚና ብሩኬ ተጣመሩ ስላላችሁ ብቻ ሊጣመሩ አይችሉም ማለት ነው። የእነሱ መፈላለግ ካለበት የእነሱ ፍቅር ካለ እነሱ ከተፈላለጉ እድሜያቸው ለእንደዛ የሚያደርስ ከሆነ ፍቅረኛ የሚይዙበት ወደ ትዳር ጉዞ የሚጀምሩበት የእቅዳቸው የእድሜያቸው ጊዜያቸው ከሆነ በራሳቸው እናንተ ሳትሏቸው በራሱ መንገድ ፍቅር አብሮ በመሆን በመላመድ ጊዜ በመውሰድ ፍቅር በራሱ ወደ ምንድነው ወደ ፍቅረኝነት ወይም ደግሞ ወደ እጮኝነታቸው ሊመራቸው ይችላል ማለት ነው። እዚህ ጋር ግን እናንተ በዚህ ልክ በዚህ መልኩ የሰዎችን ስሜት መጉዳት አለባችሁ ብዬ አላስብም። በእውነት ነው የምላችሁ፣ በጣም ነው የምታሳፍሩት። ፎቶ ምን አርገው ነው ሙቤና ሀሰንን ፎቶቸውን የምትዘቀዝቁት? ልጅቷንና ብሩኬንስ ፎቶ የምትዘቀዝቁ ምን አርጓችሁ? ምን በደሏችሁ? ምናችሁን ነው የጎዶባችሁ? ምን ቤተሰቦቻችሁን ነክተውባችሁ ነው?
ምን የጥላቻ ንግግር ተናግረው ነው እንደዚህ የምታደርጓቸው? በቃ normal ልክ ለሌላ ሰው እንደሚያደርገው prank ነው ያደረጉት። በ prank ኡ ከተማራችሁበት ተምራችሁ ማለፍ ነው። ከተዝናናችሁበት ተዝናንታችሁበት ማለፍ ነው። ከሀይሚ ውጭ ወደ ውጭ፣ ከሀይሚ ሌላ እንዴ ምን ሆናችሁ ነው? እዚህ ጋር እኮ ልጆቹ ወጣቶች ናቸው። ወደ ከተማ የመጡት፣ ወደ ተሻለ ቦታ የመጡት የተሻለ ከብዙ ሰው ጋር፣ ከብዙ TikToker ም ከምንም እየተገናኙ የተሻለ ቪዲዮ ለተመልካች እያቀረቡ እነሱም የተሻለ ቦታ ለመድረስ ለመለወጥ ነው ማለት ነው። ስለዚህ እየገባችሁ የሰው አይምሮን አትንኩ፣ የሰው አይምሮን አትስበሩ። እዚህ ጋር ፎቶ ስትዘቀዝቁ፣ ያልሆነ ነገር እያቀናበራችሁ ስትለቁ ቤተሰብ ያያል። አሁን ላይ ሚዲያ እንደምታውቁት ነው። በቃ በየቤቱ ነው ያለው። ዋይፋይ በየቤቱ አለ። ዋይፋይ ባይኖር data አለ። Touch ስልክ በየቤቱ አለ። ምክንያቱም touch ስልክ በየቤቱ ያለበት ምክንያት ምንድን ነው? ትምህርት ሲማሩ ከስምንተኛ ክፍል ጀምረው ያለ ስልክ መማር አይችሉም። ለምን ብትሉኝ መጽሐፍ በስልካቸው የሚያገኙት መጽሐፍ ስላለ፣ በስልካቸው ላይ እየተጫነላቸው በስልካቸው ላይ የሚጠቀሙት መጽሐፍ ስላለ፣ ለዛ ሲባል ለምን አባት በሬውን ሽጦ አይሆንም touch ስልክ ለልጁ ይገዛል። ስለዚህ ቤተሰብ ያያል ይሄን ነገር፣ ቤተሰብ ይደነግጣል፣ ቤተሰብ ያዝናል። ይሄ ደግሞ አግባብ አይደለም እንዴ! በዛ ላይ ሀይሚ ገና ልጅ ናት፣ ተማሪ ናት። እንትና ብሩኬ ራሱ ገና ልጅ ነው። ለፍቅረኛ ለምናምን የደረሰ አይደሉም። የራሳቸው ህልም፣ የራሳቸው እቅድ፣ የራሳቸው ግብ ይኖራቸዋል። ስለዚህ የሰው ፎቶ መዘቅዘቅ አግባብ አይደለም፣ ወንጀል ነው። እነሱንም እንዳይሰሩ እንቅፋት አትሆኑባቸው። ብሩኬ ከሰምታችሁት ከሆነ እኔ ከሌላ ሰው ሌሎች ልጆች ራሱ ቪዲዮ እንስራ ሲሉኝ በቃ ራሴን ያካበድኩ ወይም ደግሞ የሆነ ጢባራ ጉረኛ አድርገው ይስሉኛል። ምክንያቱም እንስራ ሲሉኝ አልፈልግም እላቸዋለሁ። ያለ ምንድን ነው audience የሚመልሰው ምላሽ ስለምፈራ ስለማስብ። እንደ እናንተ አድናቂ ከሆናችሁ ከወደዷቸው ዝም ብላችሁ ውደዷቸው። ግዴታ መጣመር አይጠበቅባቸውም። ግዴታ ፍቅረኛ መሆን አይጠበቅባቸውም። እንዴ ማናት ያለ እቅዷ እናንተ ያለ አላማችሁ ያለ ፍላጎታችሁ ያለ እቅዳችሁ ከሆነ ወንድ ጋር መንገድ ላይ እየሄዳችሁ ነው እንበል፣ ተጋቡ ብትባሉ ትጋባላችሁ እንዴ? በራሳችሁ እንዲደርስ የማትፈልጉት ነገር በሰዎች ላይ አታድርጉ። እናንተ ነገር ላይ ቢደርስባችሁ ይሄ ነገር የሚጎዳችሁን ነገር የሚያሳዝናችሁን ነገር በሰዎች ላይ አታድርጉ። የእናንተ ፎቶ ተዘቅዝቆ በማይሆን ሙዚቃ በማይሆን ምናምን ተቀናብሮ ብታዩ እናንተ ስሜታችሁ ምን ያህል ነው የሚጎዳው? እንዴት ነው የሚሰማችሁ? አይደለም ሌላ ሰዎች እንኳን መጥተው ሙቤ ቤትና እነ ብሩኬ ጋር የተፖሰተው ቪዲዮ ላይ ሙሉ ስድብ ለምን እንዴ? ሊሰሩ እኮ ነው እዚህ ጋር የተሻለ ቦታ ለቀረጻ እንዲያመቻቸው፣ ለስራ እንዲያመቻቸው፣ ከተለያየ ሰው ጋር እንዲገናኙ የተሻለ ቦታ የመጡት እኮ ሊሰሩ ነው እንዴ። እናንተ የሚያስተማራችሁ ቪዲዮ ላይ ተምራችሁ፣ የሚያዝናናችሁ ተዝናንታችሁ፣ ሀሳብ አስተያየት መስጠት ያለባችሁ ላይ እንደ ሰው በአግባቡ እንደ audience ሀሳብ ሰጥታችሁ እለፉ ነው የምለው እንደኔ ማለት ነው። እዚህ ጋር ደግሞ እሙዬ ሙዚቃ ለቃለሁ ብላ ነበረ። ግን እዚህ ጋር ካሜራ ተሰብሮባቸው በካሜራ ምክንያት ቪዲዮ ስለተያዘባት በጣም አዝና እያለቀሰች መሬት ላይ ወድቃ በጣም ታሳዝናለች። አንዳንዴ በህይወታችን የተደጋጋሚ ፈተና ሲመጣብን ለበጎ ነው። አንዳንዴም ደግሞ የሆነ ነገር ከኛ ሲያርቅብን ወይም ደግሞ የሆነ ነገር መሰናክል ሲገጥመን ያ ነገር እግዚአብሔር እንዳልወደደው እሱ እንዳልፈቀደው ማሳያም ጭምር ነው። ያው ሙዬ በእርግጥ የተለያየ ቦታ ገዳማት ምናምን ትሄዳለች። እንደገና ደግሞ ለኑሮዋ ለህይወቷ ለማሸነፍ ደግሞ ወደ ሙዚቃውም አለች። እንግዲህ በጣም ነው ያሳዘነችኝ። አንዳንዴ በተደጋጋሚ ልባቸው ሲሰበር ስትጎዱ ምናምን በጣም ይሰማችኋል። ከፍ ለማለት እየፈለጋችሁ ስትወድቁ ያው ትንሽ ጥንካሬ ይጠይቃል፣ ለበጎ ነው ብሎ ለማለፍ ማለት ነው። እንግዲህ ሙዬ እግዚአብሔር ይርዳሽ ለሁሉም። አንዳንዴ የሆነ ነገር እንዳልኳችሁ አስበነው ሳይሆን ሲቀር የእግዚአብሔርን ፈቃድ አለመሆኑም ጭምር ማሰብ መልካም ነው ብዬ ያስባለሁ። እንግዲህ እንደዚህ አዝና እያለቀሰች ነበረ ዛሬ ላይ ማለት ነው። እንግዲህ እግዚአብሔር ይርዳሽ እላለሁ እሙዬ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ እኛንም በያለንበት ይጠብቀን። በሌላ ቪዲዮ እስከምንገናኝ ድረስ bye bye።